እንዴ? ይታይ።
አዎ፣ ይታይ ይታይ ይታይ።
ያደርጋል።
እስኪ ይታይ። አረንጓዴውም የሆነችው በዛ ነው እንዴ? ዛፎቹን ለማመልከት ነው።
ዛፎቹን ነዋ።
መሆንህን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ።
መጀመሪያ ያዩት እንዴ?
ይዣት አልኩ ዝም ብዬ ሚስቴ ሳትሆን።
የመጀመሪያውን ቀን ታስታውሻለሽ?
በ13 ዓመቱ ነው ከወላጆች ተገንጥሎ የወጣ።
ለሰርግ ገንዘብ አያጠፋም።
የጠይም ቆንጆ እኮ ናት ደግሞ።
ለእኔ ናት።
ስለዚህ የ32 ዓመት በጣም ዲሲፕሊን የሆነ ትዳር ነው።
እኔም ኑሬው ሌላውም እንዲኖረው ስለምፈልግ አብሬ መታገል አለብኝ ብዬ።
ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን ሰነበታችሁ? እንደምን ከርማችኋል? ውድ የመሴ ሾው ተመልካቾች እንኳን ለአዲሱ ዓመት ለ2018 በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የስኬት ዓመት እንዲሆንልን፣ የጤና ዓመት እንዲሆንልን እንመኛለን። መሴ ሾው ይመኛል ለሁላችሁም ለሁላችሁም። ያው እንግዲህ አዲሱ ዓመት እንግዲህ በጸደይ አበባ በእንቁጣጣሽ የምናጌጥበት ዘመን አይደለም እንዴ? እንደገና ያለፈው አሮጌ ዘመን ተዘግቶ ደግሞ ለአዲስ ስራ የምንነሳሳበት፣ አዲስ እቅድ የምናወጣበት ዘመን ነው አይደለም? ጊዜ ነው። ስለዚህ ሁላችንም በአዲስ ተስፋ፣ በአዲስ ስራ፣ በአዲስ መንፈስ አዲሱን ዓመት የምንቀበለው ያደርግልን። እንግዲህ ቆንጆ ዓመት እንዲሆን፣ አሪፍ አሪፍ ዘመን እንዲሆን እንመኛለን። ጥሪዬን አክብራችሁ እዚህ ስቱዲዮ የመጣችሁ የሰኒ የውበትና የውበት ፋሽን ዲዛይን ማሰልጠኛ ተቋም መምህራንና ተማሪዎች እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በዚህ በስተቀኝ በኩል ደግሞ የመሴ ሾውን ለማድመቅ የሚገኙት ነጫጭ ለብሰው በአዲሱ ዓመት ፈካ ብለው ያሉት የአልፋ ባንድ አባላት ናቸው። ለአልፋ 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 ባንድ አባላት። የሰኒ የውበትና የፋሽን ዲዛይን ማሰልጠኛ በጣም አሪፍ አሪፍ አገልግሎት እንደሚሰጥ ሰምቻለሁ። ዛሬ ጥሪዬን ሳቀርብላችሁ ደግሞ በጣም ቶሎ አዲስ አደይ አበባ መስላችሁ ነው የመጣችሁት። በጣም ነው የማመሰግናችሁ። በጣም ደስ ይላል። እንግዲህ ዛሬ እንደተለመደው በአዲሱ ዓመት መባቻ በጣም አሪፍ አሪፍ ፕሮግራሞች አሉን። ዛሬ በጣም ጎምቱ የሆኑ እንግዶች ይኖሩኛል። በጣም ጥሩ ቆይታ አደርጋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለአልፋና ለሰኒ የውበትና የፋሽን ዲዛይን ማሰልጠኛ ተቋም መምህራንና ተማሪዎች እንኳን ደህና መጣችሁ። በጣም ነው የማመሰግነው። መሴ ሾው ተጀመረ ተጀመረ ተጀመረ። ተመልካቾቻችን ይህ መሴ ሾው ነው። መሴ ሾው በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍ የምሽት የመዝናኛ ፕሮግራም ነው። እንግዲህ ዛሬ መስከረም ጠብቷል። እንኳን ለአዲሱ ዓመት በሰላም በጤና በደስታ ደረሳችሁ ይላል መሴ ሾው። አዎ ለመሴ ሾው። የዛሬው የአዲስ ዓመት መግቢያ የመጀመሪያው ፕሮግራማችን እንግዲህ የሰርጌ ዕለት ይሆናል። ዛሬ በጣም ጎምቱ እንግዶች ይዤላችሁ ጋብዤላችኋለሁ። የአውሮአምባ ማህበረሰብ መስራች የክብር ዶክተር ዙምራ ኑሩና ባለቤታቸው እናኔ ክብረት ዛሬ ስለ ትዳር ቆይታቸው ሊያወጉን እንግዳ አድርጌያቸዋለሁ። በክብር ተቀበሉልኝ። በክብር እንቀበላቸው። በክብር ተቀበሉልኝ። በክብር ተቀበሉልኝ። እንደምን አሉ? እንደምን አሉ?
ጤና ይስጥልኝ። ሰላም ነው?
ሰላም።
እሺ፣ በክብር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከዘመን ዘመን እንኳን አሸጋገራችሁ።
እንኳን አብሮ አደረሰን።
ጥሪን አክብራችሁ እዚህ ስለተገኛችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
ካላችሁበት ድረስ እዚህ መታችሁ በጣም ትልቅ አክብሮት አለኝ ለእናንተ።
እኛም።
ለዙምራ በጣም ደስ ይላል። ያው በአውራምባ ማህበረሰብ ሰማ ሰው አንቱ ማለት ክልክል ነው ይላሉ።
ክልክል ነው አይደለም። ሰው ዘመዱን አንተ አንተ ነው ሲባል የምሰማ ማንም ሰው ለማንም ሰው ዘመድ ነው። ሁላችንም ያዳምና ሔዋን ልጆች ነን የሚላል። ሌላ አዳም ነበር ዘር ተለለ ዛዲያ በእብድነቱ ቤት አድርጎ ገባ።
የለም። ስለዚህ አንተ ብዬ ልቀጥል ዙምራ እያልኩ
እና ታመንክበት።
አምንበታለሁ፣ አምንበታለሁ። በጣም ደስ ይላል። ለእኔ በጣም ሩቅ ነበራችሁ ማለት እንግዲህ ያላችሁበት ቦታ እዚህ እኔ ዙምራን አገኛለሁ ብዬ አስቤ አላውቅም እና ስላገኘሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ይችን የክር ኮፍያ በማየቴ እንደዚህ ፊት ለፊት
ጥሩ ነው።
እንደው መቼ ነው የምትወልቀው ይቺ ነገር?
አትወድቅም።
አትወልቅም?
እኔ እስካለሁ ከዚህ ወዲያም ትወድቅ አይመስለኝም።
ለምን? ለምን? ምክንያት አለዎት?
ምክንያቱ አለው። እንግዲህ ከ4 ዓመት ልበልና ላንሳው ወላጆቼ ጋር በማነሳው ጥያቄ እንደ እብድ ተቆጥሬ ቆይቻለሁ። ከ4 ዓመት እስከ 13 ዓመት ድረስ እብድ ተብዬ ሲነግሩት አይሰማ ተራሱ በቀር እየተባልኩ እኔ ደግሞ ጥያቄ ነው እንጂ የእናንተ አይደለም እያልኩ አይደለም። ጥያቄውን በማነሳ ጊዜ አልመለስላቸው ሲል እንደ እብድ ነው የወሰዱንና እስከ 13 ዓመት ወላጆቼ ጋር ቆይቻለሁ። ከ13 ዓመት በኋላ የለየለት እብድ ሆኜ ሀሳቤንም እብደቴን ህመሜን የሚነግረኝ ወይም ችግሬን የሚያውቅልኝ መምት አለብኝ መድኃኒቴ ምንድን ነው ለማለት ዙረት ቀጠልኩ እና የመጀመሪያው ጉዞ ጎጃም፣ ተጎጃም ወደ ወሎ፣ ተወሎ ወደ ጎንደር እያልኩ ለ5 ዓመታት ወደ ወላጆች ሳልመለስ እዚያው ቆይቻለሁ። እና የይችን ነው አሁን የምናገረው። አዳሪ ለ5 ዓመት አንዳንድ ቀን ተበዙ ቀን አንድ ቀን ሰዎች ሲጋብዙኝ ወደ መንደር አድራለሁ። በቀረ ዛፍ ስር ነው የማድረው። እብድ ተብያለሁ። እብድን የምፈልገው ስላይደለ የዛፎቹን ፍሬ ሳገኝ ፍሬዎቹን እያለቅም ተለለም ዝም ብዬ እያደርኩ የአንድ የፈጣሪ ትእዛዝ ነው ብዬ ነው የሚይዘው እና መጥቼ እዚህ ማህበረሰብ አግኝቼ መሰረት ሰጥል 5 ዓመት ያስተናገዱኝን ዛፎች ላስታውስ ብዬ እዚች ላይ አረኳት አረቄ ማለት ነው።
ልክ ነው።
5 ዓመት ያስተናገዱኝ ዛፎቹ ናቸው።
አረንጓዴውም የሆነችው በዛ ነው እንዴ? ዛፎቹን ለማመለከት ነው።
ዛፎቹን ነው።
ስለዚህ እስከ ህይወት ፍጻሜ አትወልቅም።
እንደኔ አትወድቅም ብዬ አስባለሁ።
አትውለቅ፣ አትውለቅ። በቃ አይደለም ይሆን አይደል?
መኖሪያ ቤቶችን በ35% ቅናሽ ከቴምር ፕሮፐርቲስ በፒያሳ፣ በአያት፣ በሃይሌ ጋርመንት፣ በሶማሌ ተራ በሚገኙ ሳይቶቻችን ላይ ከ10% ቅድመ ክፍያ ጀምሮ ለአዲስ ዓመት ልዩ ቅናሽ የቤት ባለቤት ልናደርጎት መጥተናል። 40% ቅድመ ክፍያ ለሚከፍሉ 20% ልዩ ቅናሽ ከረጅም የእፎይታ ጊዜ ጋር፣ በተጨማሪም ከ30 እስከ 35% የሚደርሱ የበዓል ቅናሽ አዘጋጅተን እየጠበቅናችሁ እንገኛለን። ልብ ይበሉ፣ ይህ የሚቆየው ለአጭር ጊዜ ስለሆነ ፈጥነው ይደውሉ። መልካም አዲስ ዓመት። ቴምር ፕሮፐርቲስ።
በጣም አመሰግናለሁ። ያው ስለ አውራምባ በኋላ በደንብ እናወራለን። እንደው ዛሬም የጋበዝኳችሁ እንግዲህ ባልና ሚስት ናችሁ። ባልና ሚስቶቹን እዚህ የሰርግ ዕለት የሚል ፕሮግራም አለኝና ሰርግን በአውራምባ እንዴት ይታያል የሚል አንዳንድ ጉዳዮች እያነሳን እንቀጥላለንና ከትውውቃችሁ እንጀምር። እናኔና ዙምራ እንዴት ተዋወቁ?
እንግዲህ ወላጆቻችሁ መስራች ናቸው። ጨርሰህ ከሆነ ብዬ
እሺ።
ሳይ መስራች ልጅ ናት። ፊት ይዣት የመጣኋት አለች። ሀሳቤን የማትቀበል ቢሆኑ ጋብቻ አንድ ለአንድ ነው በአውራምባ። አንድ ለአንድ ስለሆነ እኔ ያልመቸኝ እያሉ ብዙ ሴቶችን ሰድጃለሁ። ወደ እኔ ና ሲሉኝ የማልመለስ ሰው ነኝ። በዚያ እየተለያየን ቆይተናል።
እነዚያን ስሰድ እሷን የመስራች ልጅ ስለሆነች ባህሪዬንም ስለማውቅ እሷን አገባሁ ማለት ነው። እና ገና ስንመሰርት እኔ ብፈታ እናንተ ያገባችኋትና የፈታችኋትን አላገባም። አባባትነት የአባት የልጆቹን ሚስት አያገባም። ባገኝ ሌላ ተውጭ መተይ፣ ካልሆነ ደግሞ ትንሽ እድሜዋ የአግብታ የማታውቅ ቢሆን አገባለሁ ብዬ ነበር። እሷን ስሰድ ውስጥ ማላገባ ስለሆነ እሷን አገባው ማለት ነው።
አዎ፣ መጀመሪያ ያዩዋት እንዴት ነው እርሱ? መጀመሪያ ያዩዋት እንዴት ነው? ለሚስትነት ለመምረጥ?
የመስራች ልጅ ናት። እዚያው አብራና ያለችው።
ታስታውሻዋለሽ ነው እንዴ?
አዎ።
እስቲ ንገሪኝ።
አመሰግናለሁ። እኔ ያው ዙምራ እንዳለው የመስራች ልጅ ነኝ። ተወልጄ እዚያው አውራምባ ማህበረሰብ ነው ያደግኩትና እኔ ዙምራ ጋራ ሀሳቡን ቀድሜ ነው የማውቀው። ምክንያቱም ዙምራ ይዟቸው የተነሳው ሀሳቦች በአምስት መሰረታዊ ሀሳብ ነው። አንዱ የሴቶች እኩልነት ነው። ሁለተኛው የህፃናት መብት ነው። ሶስተኛው ያለው ታለው በልቶ ጠጥቶ ስቆ ተጫውቶ ሲሄድ በጤናም በእርጅናም የደከሙ ሰዎችን እኛ አልፈናቸው ወደ ማን ይምጣላቸው? ለሰው ሰው ነው ደራሹ ነው። አራተኛው ሰውን ሰው ሲዋሸው ሲመቀኘው ሲገለው ማያለሁ ሰማለሁ። በራሳችን የማንወደውን በሰው ላይ መስራት የለብንም። አምስተኛው የሰው ልጅ የአንድ ሀረግ ፍሬ የአንድ እናት አባት ልጆች ነን። የሰው ልጅ በመሆኑ ብቻ መከበር መታገዝ ይገባዋል። ሁላችንም የአዳምና የሔዋን ልጆች ነን፣ ወይም የአዳምና ሐዋ። እኛ አራት አረግን እንጂ እነሱ አንድና አንድ ናቸው። እንግዲህ ዙምራ እነዚህ የተነሳባቸው ከልጅነቱ ጀምሮ እብድ ያስባለው በእነዚህ ሀሳቦች ነው። ስለዚህ በዚህ ነው እንግዲህ እኔ እነዚህን ሀሳቦች እየሰማሁ የህፃናት መብት እንዴት መከበር እንዳለበት፣ መብታቸው ሲከበር ደግሞ ግዴታችን ምን እንደሆነ፣ አጠቃላይ የሰው ልጅ ክብር፣ የሴቶች እኩልነት፣ ይሄ ለእኔ በጣም ሰው ላይ ያለው ነገር በጣም ይገዛኛል በጣም። እና በዚህ ሀሳብ ስለሆነ ተኮትኩቻ ያደግኩት እኔን ለትዳር ሲጠይቀኝ ደስተኛ ነው የሆንኩት። ለምን አንድ ሰው መጥፎም ራዕይ ያለው ጥሩም ራዕይ ያለው አይደል? እያንዳንዳችን የራሳችን የተለየ ራዕይ ያለው መችስ ሰው። እኔ ደግሞ በጣም ሰውን እወዳለሁ። እነዚህ ሀሳቦች የሴቶች እኩልነት፣ የህፃናት መብት፣ ህፃናት ትልቅ ነገር ይገኛል ብሎ ነው የሚያምነው ዙምራና ለህፃናት እድሜውን አይደለም ማየት ያለብን ሀሳቡን ነው። ሀሳቡ ለሰላም ለእድገት የት ድረስ ነው ብሎ ነው መታየት ያለበት። ትናንት ስለተወለድክ አንተ አታስተምረኝም ማለት አይደለም። ዋናው ሀሳቡን ነው ማየትና የህፃናት መብት መከበር አለበት የሚለው አንዱ ትልቁ እንትን ስለሆነ እኔ ይሄ በጣም ሀሳቡ ይገዛኛል። ሴትም ነኝ። የሴቶች እኩልነት ተከብሮ እኔም ራሴ እየኖርኩት ሌሎቹም እንዲኖሩ ትፈልጋለሁና ይሄ ነገር ለምን አብሬ ለትዳር ሲጠይቀኝ ደስተኛ ነው የሆንኩት። ሀሳቦቹን ስለምወዳቸው እኔም ኑሬው ሌላውም እንዲኖረው ስለምፈልግ አብሬ መታገል አለብኝ ብዬ ደስተኛ ሆንኩ ማለት ነው። እና ዙምራን አውቀዋለሁኝ። በዚህ ሀሳብ ነው ተኮትኩቻ ያደግኩት። እኔም ልክ ሀሳቡን ስጠየቅ ደስተኛ ነው የሆንኩት።
የመጀመሪያውን ቀን ታስታውሻለሽ?
አዎ አስታውሰዋለሁ።
እሷን ነገር አውሪኝ፣ እሷን እንፈልገው።
አዎ የመጀመሪያ ቀን በእርግጥ እኔ ሲጠይቀኝ ሳቅና መሽኮርመም አለ አይደል? እና ሳቅ ብዬ ዝም አልኩ፣ መልስም አልሰጠሁም። ከዛ በኋላ ለወላጆች ሲጠይቋት እና እንዳታስገድዱ፣ ማስገደድ ማሳመን አልፈልግም፣ ስታምንበት ነው። የእርጎ ባህር አሳይቼ ማንንም ሴትም ሆነ ማንም የእርጎ ባህር ማሳየት አልፈልግም። አምናበት ሲሆን ካሳቡ ትዳሩም የጸናና ዘላቂነት ያለው ይሆናልና ሲጠይቋት ብሎ ወላጆችን አስጠየቀኝ። ከዛ እሻልኩ። ምክንያቱም እነዚህን ሀሳቦች በጣም ስለምወዳቸው እነዚህን ሀሳቦች ተጋርቼ መኖር ፈለግኩኝ። የሀሳብ አባት ነው። ሀሳቡ ወድጀዋለሁኝ። ደስተኛ ሆንኩ ማለት ነውና ከዛ እሻልኩ።
አይ ዙምራ እንዴት ከዛ ከአውሮፓ ማህበረሰብ እንዴት መረጠሽ? እንዴት መረጧት? እሷ
እንዴት መረጥክ?
እሷን ነው ፈልገው።
አብራኝ መዘልቅ መሆኑን ስላመንኩ
አዩዋት እዛ ውስጥ የጠይም ቆንጆ እኮ ናት ደግሞ።
ለእኔ ናት።
አዎ አይ ፍቅር አዲስ ሰሞኑን ጠይምና ቡና አይሰለችም አሉ። እውነት ነው።
እንግዲህ ለእኔ
አይ ደስ ይላል። ማለት እንደው ያው ከዛ በኋላ በአውራምባ ማህበረሰብ ደንብ ነው የተጋባችሁት?
አዎ አዎ።
አዎ፣ ሰርግ የለም አውራምባ።
እሺ።
ሰርግን የተውንበት ነገር ምንድን ነው? እምነት መተማመንና መፍታት መግባት። ልጆች ይወለዳሉ። ልጆች በሚወለዱ ጊዜ ሌላ ቢያገባ ጊዜ ወላጆች ከልጆቻቸው አይኖሩም። ከማያውቁት አባት ከማያውቁት እናት ይገደዳሉ። ይህ መሆን የለባቸውም። ከእናትና ከአባቶቻቸው ማደግ አለባቸው። ስታገቡ መጀመሪያ ጥናት ውሰዱ። ትሆነኛለች፣ ታዘልቀኛለች፣ አታዘልቀኛለች የሚለውን ውሰዱ ሁላቸውም። ያን ተወሰዳችሁ በኋላ ተጋቡ። ጋብቻ ፍች የለም ብለን የተጋባ ነውና እሷም እኔ ጋ ሀሳቤን በጥሩ ሁኔታ ስለምትወደው ባለፈው የፈታው ብዙ ድክመት ስላገኘ እንግዲህ እሷ ቋሚ ትሆናለች ስል በዚያ ላይ ፈለኳት።
በጣም ጥሩ። አይ እንዴት ተጋባች ታዲያ? እንዴት እንትን በምን አይነት ስነ ስርዓት?
በምንጋባ ጊዜ ገና ሳንጋባ ችግሩ መጣ። አውራምባ ጀምሮ ማህበረሰብ መስረት ስንጀምር የአካባቢ ሰዎች ሴት እኩል ናት ይላሉ። ማናዛዥ ማንታዛዥ ሊሆን ነው እኩል ትሆነች። የህፃናት መብት ይላሉ። የሰጡትን በልቶ ያዘዙትን ይስራ እንጂ የህፃናት መብት ደግሞ ምንድን ነው? የወደቁ ሰዎችን እናንሳቸው ስንል የማንንም ውዳቂ አንሱ ይላል የሚልበት ማህበረሰብ ነው ያለው። እና ግርግር ሲፈጥር ልጆቹ የእነሱ ልጆች የኔን ሀሳብ እየወደዱ ወደ እኔ መጡ። ሲመጡ ልጆቻችን ወሰደ ብሎ እኛም መግፋት ሲያቅታቸው በደርግ ጊዜ የሰብአ የሚባል ባለስልጣን ነበርና የቀበሌ ካድሬ እዚያ ላይ ሄደው ሪፖርት አደረጉ፣ ህጉን እንደማንቀበል አድርገው። ኢሰባ ደግሞ አያጠራም፣ ቀይ ሽብር ነው የሚሉ። በእኔ ላይ ቀይ ሽብር ሲል ልንለያይ ነው። ይዣት ተርኩ ዝም ብዬ ሚስቴ ሳትሆን ወደ ቦንጋ ተቀመጥን። ቦንጋ ላይ ነው የተጋባ ነው። በስደት እንዳለ ነው የተገናኘ ነው።
ኧረ
ሰርጉም የለም፣ በስደት ላይ ተገናኘ።
እኮ አይ እዛም እኮ እዛው አውራምባም ቢሆን እኮ ሰርግ የለም።
ሰርግ የለም።
የለም።
ሰርግ
ሰርግ የለም። ጋብቻ ለገለቀን እነሱ ተተዋደዱ ማታም ቢሆን ተያይዞ የውርስ ፊርማቸውን ታሰሩ በኋላ ይዞመሩ።
ፊርማ አለ።
እና ለሰርግ የሚወጣው ወጪ ለሌላ ደካማ ቢሆን ይሻላል፣ ዝም ብሎ ላላስፈላጊ ነገር ስለምናጠፋው ገንዘቡን የሚል እስብ ስላለው ለሰርግ ገንዘብ አያጠፋም። ከተጋቡ በኋላ እዚያው ይጫወቱበት ገንዘቡን።
እንደዛ የሚል አስተሳሰብ ነው ያለው በአውራምባ። ሰርግ የሚከለከለው ለዚያ ነው።
አዎ።
ስለዚህ እንትንስ የፊርማ ስነ ስርዓት አላካሄዳችሁም?
ፊርማውም አለ እንጂ።
ከቦንጋ መልስ ነው፣ እዛው ቦንጋ ነው።
እዚያው ቦንጋ።
እዚያው ቦንጋ ነው።
ፊርማ ስነ ስርዓት አለች።
5 ዓመት ተቀምጠን
ፊርማ ወረቀቱ አለች አሁን?
አይ አጋጣሚ ሆኖ ፈልጉት ብያቸው ነበር ልጆቹ አልተገኘም፣ ግን አለ።
አለች። በፊርማ የተጋባችሁት?
በፊርማ ነው።
በአካባቢ የተገኘ ሽማግሌ።
በሶስት ሰዎች ፊርማ ፈራርማሉ።
ተፈራረማችሁ፣ በፊርማ ስነ ስርዓት ተጋባችሁ። ስለዚህ ሰርጋችሁ ፊርማ ነበር።
አዎ።
በፊርማ ነው።
ያ ነው። ሻይማ እናፈላለ ሰርግ እንኳን አይደለም።
ሻይም አይፈላም።
ሻይማ እናፈላ።
የጫጉላም ሽርሽርም የለም።
የለም።
ይኸውልህ ይሄ ደግሞ ምንድን አለበት መሰለህ፣ የሀብታም ልጅና የድሃ ልጅ አይገናኙም። ሰርግ ከሆነ ማሰርግ አይችልም። ሴቶቹ ቢጋቡ ትዳር የሚይዙ ጥሩ ውጤት የሚያመጡ ልጆች ተድሃው ሀብታሙ ቢያገባ ከሀብታሙ ድሃው ቢያገባ ጥሩ ነገር ይዙ ነበር። ሰርግ አያሰርግም በሚባል የድሃ ልጅ አይገባም። ሴቷ ትችላ ትሆናለች አትሆንም የሚለውን ያዙ እንጂ ሰርግ ከሁሉም ላይ መቅረት አለበት። የሰርጉ ሁኔታ ተሄዱ በኋላ እዚያው ይጫወቱበት በገንዘቡ እንጂ በሰርግ አይሆንም ብለን በዚህ አይነት ነው ማገናኘት እንዲሆን።
ጥሩ እኮ አስተሳሰብ ነው ግን አይደለ?
እኛማ ጥሩ ነው ብለን ያዘው።
አዎ። አይ
ለሰርግ ተብሎ የሚወጣው ወጭ የሴቷም እናት አባት የወንዱም እናት አባት ለልጆቹ ማቋቋሚያ ማድረግ አለባቸው። ልጆቹን መሰረት ጥላ ይሄዳሉ፣ ገንዘቡም ለልማት ይውላል። ያለዛ በለለህ ማናንሸ ብሎ ውስጥ ልጆቹን ሊያስርብ ነው፣ ቀንጃ በሬውን ሊያርድ ነው እና ብዙ ነገር ነው ያለው። ይሄ ከሚሆን ለልጆቹ ማቋቋሚያ ቢሆን፣ ልጆቹ ደግሞ መቋቋሚያ ከሌላቸው ብዙ ተደግሶ ብዙ ሽርሽር ተደርጎ ብዙ መኪና ተንጋግቶ ነገ ግን ቤታቸው ውስጥ የለም።
ለአንድም ለትዳራቸው መፍረስ መንስኤ መቋቋሚያ አለመኖርና ድህነት ነው ብዬ አምናለሁ እኔ። ስለዚህ ለልጆቹ ማቋቋሚያ ቢሆን መሆን አለበት ብለን ነው እኛ የወሰንነው።
ያቺ የፊርማ ስነ ስርዓቷ ላይ ደግሞ ሻይም ቡናም አልተፈላም።
የለም፣ ሻይማ እናፈላ ያልነው ለልጆቹ ማቋቋሚያ መሆን አለበት ነው። የሴቷም እናት አባት የወንድም እናት አባት ለልጆቹ ማቋቋሚያ ማድረግ አለባቸው። ዝም ብሎ ያለ አግባብ ወጪ ቢወጣ ነገ ልጆቹ የሚቋቋሙበት ሳይኖራቸው የመለያያ የፍች ምክንያቱም አንዱ ይሄ ነው ብዬ አምናለሁ በእኔ። ነገር ግን እንደኛ ይሁን እንጂ ደግሞ ሌላን አንከለክልም።
አዎ፣ እንደ ሰርግና ሞት አንድ ነው የሚል አለ።
አይ፣ ያን የሌላን አንከለክልም። የኛን
ቆይ ልነግርሽ
ሞት ጋር ማናያ
ቆይ፣ አሁን ለምሳሌ ገንዘብ ኑሮት አቅም ያለው ሰው አለሜን ልይ የሚል አለ።
ይላል እያለም ነው የሰራው። ይኸውልህ ብዙ ላላስፈላጊ ነገር ያን ከምናጠፋው ብዙ የሚበሉት ያጡ ደካሞች አሉ። እነዚያን ብንፈቅድበት ጥሩ ነው ብዬ ነው የማስበው።
የአውራምባ አስተሳሰብ ይሄ ነው።
የኛ ይሄ ነው።
ደካማን ይዘን እንነሳ ነው።
ስለዚህ የአውራምባ ማህበረሰብ ሀሳብ ይከበራል አይደል እንዴ? ጥሩ ነው እንግዲህ ያው ቡናም አልተፈላም ሻይም አልተፈላም፣ ሙሽርነት የለ ጨጉለ ያው ያ በፊርማ ብቻ የተጋባችሁት ጋብቻ ምን ያህል ዓመት ቆየ ማለት እስካሁን?
ይኸው አለን እስካሁን።
ስንት ዓመት ይሆነዋል? እናንተ?
እኔ እንኳን ዓመቱን በትክክል በእርግጥ ላልገልጸው
በ80 ዓመተ ምህረት ነው ያልነው። በ84 ግድም ነው የተጋባ ነው።
85 አካባቢ።
ስለዚህ ወደ 32 32 ዓመት።
አዎ። አዎ፣ ሳይሆነው አይቀርም። አዎ።
የ32 ዓመት ትዳር፣ ኧረ ኧረ ሞራል ሞራል ሞራል፣ በጣም ደስ ይላል። 50ኛውንማ እናከብረዋለን እናከብረዋለን። እድሜ ይስጠን።
እናከብረዋለን።
አዎ፣ ለዙምራ ሺህ ዓመት ሺህ ዓመት እንመኛለን። ስለዚህ ስንት ልጆች አፈራችሁ?
አራት።
አራት። የበአውራምባ ማህበረሰብ የተቀረጹ።
አዎ፣ እንግዲህ የወደፊቱን ባናውቅም አሁን ናቸው። የወደፊት መችስ መተንበይ አይቻል።
ያገባል ያገባል።
አዎ።
በአውራምባ ማህበረሰብ ነው የተጋቡ።
አዎ፣ የመጀመሪያ ልጃችን አግብቷል።
በአውራምባ በፊርማ ብቻ?
አዎ።
በፊርማ ብቻ።
በፊርማ ብቻ።
ስለዚህ ከትውልድ ወደ ትውልድ የተሸጋገረ ነው።
አዎ፣ ሶስተኛ ትውልድ ላይ ደርሰናል።
ሶስተኛ ትውልድ ደርሷል።
በነገራችን ላይ አንድ አገር በቀል የሆነ ባህል ደግሞ ቀጥሏል የሚባለው ከትውልድ ትውልድ ሲሻገር ነው። ስለዚህ ሶስተኛ ትውልድ ላይ መድረስ 53ኛ ዓመቱን አክብሯል። ማህበረሰቡ ከተመሰረተ ይህንን አስተሳሰብ ይዞ ለሀገር አበርክቷል። ይሄ መቼስ 53 ዓመት ያህል መቆየት ትልቅ ነገር ነው አንድ ማህበረሰብ ብዬ አምናለሁ።
አንዲት ፎቶግራፍ አይቼ አግኝቼ ነበር። ስላሳያችሁ እስቲ የፊርማዋ ዕለት ናት ወይስ መቼ ናት?
እስቲ ያሳይ።
እቺ?
አይ፣ ከዛ ወዲህ ነው። የፊርማዋ ዕለት አይደለችም።
የፊርማዋ ጊዜ ወንዱ ከእሷ ዘንድ ይሄድ እንደው ወንዱ መኸር ነው፣ እሷ ተር ከሆነ እሷ መኸር ነው እንጂ ሌላ ጣጣ የለም።
የለም፣ ፎቶግራፍም የለም።
አይ፣ ያኔ ፎቶግራፍ የት አለና የለም።
ግን እዛው አቅራቢያ እኮ ነው ግን።
አዎ።
አዎ። ይቺ ኮፍያ አለች።
አዎ፣ ሁሌም ሁሌም ላይ እንደውም ዙምራ አልገለጸም እንጂ ሶስት ትርጉም እኮ ነው ያላት።
እስቲ ንገሪኝ።
አዎ፣ አንደኛው ያው ለ5 ዓመታት ያህል ዙምራ አገር ለሀገር እየዞርኩ ነበር። በ13 ዓመቱ ነው ከወላጆቹ፣ እናቱ በ88 ነው በነገራችን ላይ ከዚህ ዓለም የተለየችውና እናቱ ስትነግረኝ በ13 ዓመቱ ነው ከወላጆቹ ተገንጥሎ የወጣው እና የመጀመሪያ የሄደው ጎጃም፣ ከጎጃም ወደ ጎንደር እያለ ለ5 ዓመታት ያህል ዛፍ ስር እያደረ ቅድም እንደገለጸው ነው የቆየውና አንዳንድ ጊዜ ቤተክርስቲያን፣ መስጊድ ሸኮቹንም ለመጠየቅ ይሄዳል። ከዛ ውጭ ግን ዛፍ ስር ላይ ነበር የሚያሳልፈው እና ያኔ ዛፎች ለእኔ ቤቴም መጠለያም ሕይወቴ ናቸው ብሎ ነው አንዱ ቅድም እንደገለጸው ማለት ነው። ሁለተኛው ደግሞ የተራቆቱ መሬቶችን የተራቆቱ ሴቶች ሰዎችን ያቃታቸውን ሰዎች እንገዛቸው፣ እናልብሳቸው፣ አረንጓዴም እናርጋት የተራቆተች መሬትን ነው ሁለተኛው ማለት ነው። ሶስተኛው ደግሞ የተራቆተ መሬት አልብሷል ይላል የራሱ።
አለ እንዴ? ይታይ።
አዎ፣ ይታይ ይታይ ይታይ።
ያደርጋል።
እስኪ ይታይ። በጣም ነው። ስለዚህ የ32 ዓመት በጣም ዲሲፕሊን የሆነ ትዳር ነው። 4 ዓመት አራት ልጆች አፍርቶ እስካሁን አለ።
አዎ፣ እውነት ነው።
በጣም ጥሩ። ስለዚህ እናኔ ምን አይነት ሚስት ናት?
እንዴት?
ምን አይነት ሚስት ናት? እንዴት ነው የሚገልጿት? እስቲ?
ጥሩ ህይወቴ ናት።
ህይወት ማለት ምን እንዴት ነው የምትንከባከበው ባሏን?
ህይወት ማለት እኮ አጭር መለስኩት።
አዎ።
ከዚያ በላይ ጥያቄ የለውም።
አጭር ሆኖበት ነው።
ምን ያህል ትንከባከባለች?
እኔ ቋንቋ ብዙ ማውራት አልፈልግም። በሁለትና በሶስት ቃላት እንጨርስ።
ሀሳቡ ጥልቅ ነው። የዙምራ ሀሳብ ጥልቅ ነው አውቃለሁኝ። ትንሽ እንዲብራራ አስፈልጌ ነው።
እንዲብራራ ፈልጌ።
በሄድኩበት ሀሳቤ የእሷ ሀሳብና የኔ ሀሳብ አንድ ላይ ነው የሚሄደው። ወደ ልጆቻችንም ስንሄድ አንድ ላይ አንድ ነው። ልጆቻችንም ወደኛ አንድ ነው። በየብቻ የተበታተነ ነገር የለንም እና ስለዚህ የተያያዘ ነገር ነው። መጀመሪያም ከማግባቴ በፊት አይቼው ነው ነገሩ።
እንደዚህ ተጣልታችሁ ምናምን አታውቁም?
ጠብማ የለም፣ ሁለዚህም
የለም።
ከሁሉም ላይ የለም።
ይሄ ለሚነገር ለሚዲያ ብቻ ስለሆነ አይደለም። ትክክለኛው ነው።
አሃ።
ትክክለኛው ነው።
ትክክለኛ አውራምባ ጠብ የለም። እንኳን ጠብ ስድብ የለም፣ እርግመት የለም፣ ውሸት የለም፣ ሌብነት የለም፣ ሐሜት የለም። መጥፎ አነጋገር በጥቅሉ መጥፎ አነጋገርና መጥፎ አሰራሮች አውራምባ ላይ የሉ።
የሉ።
ቁጣም ተበትር ተለይቶ አይታይም። አውራምባ የሚያስቆጣ ነገር እንኳ ቢኖር አይቆጣም። ምን ሆኖት ነው ወንድሜ ብሎ ምን ነው ብሎ መጠየቅ ነው። ጠይቆ መረዳት።
ይሄስ እንደ በሁሉም በሆነ በአውራምባ ብቻ ሳይሆን በሁሉም በኢትዮጵያ ይህ አስተሳሰብ በሆነ በኖረ
ጠይቆ አልረዳም ካለ ደግሞ ስሜት ላይ ከሆነ አይ ያልገባህ ነገር አለ ተወው የሌላ ጊዜ ብሎ ትቶት ይሄዳል እንጂ ቁጣ የሚባል ነገርም የለም።
በኢትዮጵያ በሁሉም ይኑር። በሁሉም ይኑር፣ በሁሉም ይኑር፣ በሁሉም ይኑር። በጣም ደስ ይላል። እሺ አሁን ተራው አንቺ ነው። ምን አይነት ባል ነው ዙምራ?
አመሰግናለሁ በጣም። ያው መግቢያዬም ቅድም እንደገለጽኩት ዙምራ የሀሳብ አባት ነው ብያለሁ። ለእኔ ብቻ ሳይሆን እንዳጠቃላይ የሴቶች አባት ብል ማጋነን አይሆንም። የሴቶችን እኩልነት እንዲመጣ በጋራ ቤት ውስጥ ፍቅር እንዲኖር ትልቅ ምሳሌ ነው ብዬ ነው የምወስደው ዙምራን። እና ለእኔም ደግሞ ቤት ውስጥ አይደለም እንኳን ስድብ እንኳን ሌላ ነገር ቁጣ የለም ብሏል ቅድም አይደል? የለም። ያን የንግግር እኮ አለመግባባት ቢፈጠር እንዴት አይተኸው ነው እንዴት አይተሽው ነው ተባብለን ሰው ላይ ተነጋግረን እንፈታዋል። ተጣልተን አናውቅም።
አሁን እንዴት ነው የሚንከባከበው?
ጥሩ ነው የሚንከባከበኝ። እውነቴን ነው። መጀመሪያ አንድ ሰው ይሄ በላይ የምትንከባከበው እኮ አይገልጸውም። መንከባከብ ማለት ከውስጥ መሆን አለበት፣ ለእኔ ማለት ነው። የእኔና የእሱም ኑሮ ይሄ ነው፣ ከውስጥ ነው። ከላይ ዝም ብለህ ለሰው ብለህ አሁን ሰው አለ ወይም ደግሞ ብለህ ከላይ የምታስመስለው አይደለም። የኛ ከውስጥ ህይወቴ ናት እንዳለው ለእኔም ትልቅ ህይወቴ ነው።
አዎ፣ ስትወልጂ ምናምን ማረሱ ምናምን እንዴት?
አዎ እንግዲህ አዎ፣ ምክንያቱም ምንድነው እሱ አሁን በማንኛውም ነገር ልስራ ነው የሚለው፣ ግን እኔ ብዙ እንዲሰራ አልፈልግም።
አርሷል ይባላል በደንብ።
ምክንያቱም ቀደም ሲል በነበረው ጊዜ ልጆችን በወለድኩበት ጊዜ ብዙ እንክብካቤ አድርጎልኛል። ግን ይችል የመጨረሻዋን ልጅ ስወልድ ግን ብዙም እንክብካቤ እንዲያደርግ አልፈለኩም። ለምን እኔም ማክበር አለብኝ እሱን። እሱ ጉንብስ ቀና ብሎ ለእኔም ይከብደኛል። መከባበሩም መኖር አለበት። ስለዚህ ልባዊ ፍቅር የሚባለውም ይሄ ነው፣ መከባበሩ መኖር ስላለበትና በሌላው በኩል ግን በማንኛውም ነገር አቅሙ በፈቀደው ልስራ ከማለት ውጭ እንኳን ምክንያቱም ይሄ ማህበረሰብ መመስረት እኮ ትልቅ ነገር ነው። እኛ ባንሰራው ኑሮ፣ ዙምራ ባይሰራው ኑሮ ማህበረሰብ ይሄንን የሴት የወንድ ተብሎ ያለ ስራ መከፋፈል እሱን አይሰራውም ነበር።
ልክ ነው።
ግን እኛ ኑረ ነው፣ እኛ ሰርተ ነው፣ እኛ ያሳየነው ፍቅር ለሌላው ማህበረሰብ ሆኖ ይኸው ለ53 ዓመት ያህል ዘለቀ ማለት ነው። ይሄ ትልቅ ነገር ነውና ልባዊ ፍቅር ነው። አውራምባ ማህበረሰብ ትዳር ማለት እቃቃ ጨዋታ አይደለም። ሲጀመር መጀመሪያ ከውስጥህ ማየት አለብህ። በደንብ ወደ ውስጥ ነው ማየት ያለብህ ብዬ አምናለሁ። ወደ ትዳር ውስጥ ስንገባ ከላይ አይደለም፣ ወደ ውስጥ ውስጣዊ ውበት መኖር አለበት። እሱ ካለ ትሆነኛለህ ይሆነኛል በደንብ አስበንበት ተገባን። ትዳር ቃቃስ ጨዋታ ሳይሆን ዘላቂነት መሰረት ነው። ስለዚህ የልጆችንም መብት ከማየት አንጻር ትዳርንም ደግሞ 9 ጊዜ ዝም ብሎ እየበተኑ 9 ጊዜ እንትን ከማለት ይህን ሁላ በደንብ ማየት ስለሚጠይቅ እኛ የተና የተጋባ ነው፣ ሀሳባችንም አንድ ነው። እንደ ማህበረሰቡም ስመጣ አውራምባ ማህበረሰብ ትሆነኛል ይሆነኛል ብሎ መመስረት እንጂ ጸይም አምሮኛል ቀይ አምሮኛል ብሎ በተልካሻ ምክንያት ጋብቻ ሊፈርስ አይችልም። እና ለኔም ትልቅ ነው፣ በቤቴ ውስጥ ትልቅ ህይወት ነው። ትልቅ አዎ በጣም።
እርስ በርሳችሁ ትረዳዳላችሁ። አንድ ፎቶግራፍ አየሁ ከይሄን የተመለከተ ሲኒ ምን ምስር እየለቀማችሁ ነው?
አዎ፣ ከጎን እያወራን እየለቀ።
እንዴት ነው ዙምራ ቤት ምን ምን ይሰራል ቤት ውስጥ? አሁን እዚህ ምስር ሲለቅም እያየ ነው።
ይኸው እንደምታየው ነው።
አይ በነገራችን ላይ እንጀራ ሁሉንም ነገር ነው የሚሰራው። ግን አሁን አሁን ያው ቅድም እንዳልኩትም ያው ትንሽ ማስቸገሩም እሱ ልስራ ቢልም እኔ አላሰራውም አሁን።
እሺ፣ በሚሰራ ዘመን ያለው ነገር
ሁሉንም እንጀራ ይጋግራል፣ ወጥ ይሰራል፣ ሁሉንም ስራ ነው የሚያውቀው።
የምሰራውን ነው ያስተማርኳቸው ለእነሱ።
እየሰራ ነው ያስተማረው ማህበረሰቡንም እንኳን አይደለም ለእኔ ማለት ነው።
ስለዚህ ቤት ልክ እንደ ሁሉ እንደ ሴት የሚያደርገው ምናምን።
እኔ የማልሰራውን ስሩ ማለትማ ሌላ ነው።
አይ ጥሩ ነው። ዙምራ በሴቶች ላይ ያለው አመለካከት በጣም ለየት ያለ ነው። በሴቶች እኩልነት ላይ ያለው መርህ በጣም ጠንከር ያለ ነው ሲባል ይነገራል ሁልጊዜ። በተለይ ሴቶች ወደ አደባባይ መውጣት አለባቸው፣ ወንዱም ደግሞ ወደ ማጀት ገብቶ እኩል መስራት አለበት የሚል ሀሳብ ሲያራምድ ነበር እና ያን ጊዜ ተቃውሞ ተነስቶበት ነበር።
እብድ ያሰኘ እሱ።
እብድ እሱን ያሰኘ። ስለ ሴቶች ያለው አመለካከት ምን እንዴት ነው? እስኪ ገለጸው እስኪ አንተ። ስለ ሴቶች እኩልነት።
ሴት እኮ እናት ናት። አሁን የሴቶችን እኩልነት አምጥተላችኋል ይሉኛል። አሁን አሁን ላይ እኔ አይደለሁም ያመጣሁት እኩልነታቸውን፣ የቀማናቸውን ነው የመለስንላቸው ነው የምለው። ምሳሌ ሴት እናት ናት፣ ወንድ አባት ነው። እናት በሌለችበትም አባት የለም፣ አባት በሌለበትም እናት የለችም። እኩል አድርጎ ነው የፈጠራቸው። ዘርና መሬት ማለት ነው። ዘር ይዞ መሬት ካላገኘ ምን ያደርገዋል? መሬት ይዞ ዘር ካላገኘ ምን ያደርገዋል? እኩል አድርጎ ነው የፈጠራቸው ለማለት ነው። እና የቀማናቸውን ነው የመለስንላቸው ነው። እና እናት ናት። እንዲያውም አባት ውለቷ እናት ትበልጣለች። እና አድራጎቱ ግን ዝቅ አድርገን ወደ ሌላ ስለ እናመጣ ናቸው። ማን ነው ሴት እኩል አይደለችም የሚሉ ማን ነው ያለው ሰው ማን ነው? ከምን ላይ ነው የተነሳው? መነሻውን ንገሩኝ ይላሉ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንደው በዛው አጋጣሚ እንደው ካገኘሁ ዘንዳ እንደው ስለ አውራምባ ማህበረሰብ አጠቃላይ ብዙ ሰው ያው ያውቃል፣ ግን እንደው ለማስታወስ የሚያክል የአውራምባ መመስረት መሰረታዊ ምክንያቶች ምንድን ናቸው? ለምንድን ነው እንደዚህ ይህንን የአውራምባ ማህበረሰብን ለመመስረት መነሻ ምንድን ነው? እነዚህ ነገሮች እስቲ አስታውስልኝ።
ይህ ነው እንግዲህ አንዱ ሁሉም ሰው ወንድነት ነው ነው የምለው እኔ። የአዳምና የሔዋን ልጆች ነን። ሌላ አዳም የለም። ሌላ አዳም ካለ ንገሩኝ፣ ከሌለ ባይልነቱ ቤት አልፎ ገባ ዘር በዛ እንጂ ነው። እና ወንድም እህት መሆን ነው። ሌላው በኑሮ ላይ ተከባብሮ መኖር፣ ገነት ገነት እያሉ የሚያወሩት አለ አይደል? ገነትን መሬት ላይ እንስራው ነው። መሬት ላይ ያልሰራ ነው ገነት እዚያ አካባቢ አይገኝም። ገነትን እዚህ ነው የምንሰራው። በእውነት ኑሯችን በእውነት ከሆነ እምነት ማለት ደግሞ እውነት ማለት ነው። እውነት በሌለበት እምነት የለም። እና እምነት ማለት እውነት ማለት ነው። ያን እውነት የምናመጣው በምንድን ነው? በሰው ልጆች ላይ በምንሰራው ስራ ነው ምስክሩ። ፍቅር እውነት እያልኩ ስትሄድ ስራ አልባ ነው የሚሆነው። ያን እውነታ በሰው ልጆች ላይ እየሰራው ከሄድክ እምነቱ ግልጽ ይሆናል ማለት ነው። ደካማ ወገን ብታገኝ መርዳት፣ ችግር የደረሰበት ሰው በብዛት ችግር ያለበትን ሰው ቢሆን ተከታትለህ አንተ ችግር ኑሮብህ ቢረዱ እንደምትወድ ሁሉ ያንን ያየውን ችግር በተቻለ መጠን ጌታ በቻልከው ያን እየሰራ መሄድ ነው። ከውሸት፣ ከሌብነት፣ ከነገረኝነት ነፃ መሆን ነው። ከሐሜት ነፃ መሆን ነው። መጥፎ አነጋገርና መጥፎ አሰራሮችን ማስወገድ ነው። ያን እናስወግዱ ደግሞ አብረን ስንሄድ ወጣ ያለ ንግግር ቢናገር እንዴት አየኸው ነው የሚለው። እንዴት አየኸው ይለዋል። መልሱን ያዳምጣል። ደግሞ ያልጣመ መልስ ቢያመጣ መልስ ካለ ኦ ተሳስተ ካለ አወቀው ይለዋል። ደግሞ ካመጣ ደግሞ መልስ እስከሚያስተካክል ድረስ እንነጋገራለን። የማይመለስ ከሆነ ያልገባ ነገር አለ ተወው ብሎት ነው የሚሄደው እንጂ ቁጣ የሚባል ነገር የለም። ስድብ የሚባል ነገር የለም። አሁን ሰውን ሰው ሲሳደብ የወለደው ልጅ ይራገም የለ፣ ሀብቱን ይረግም የለ። የሚራገመው እኮ የሚተፋው የተራገመው ሰውዬ ነው። እየተፋ እኮ ነው። ውስጡ ያለውን እየተፋ ነው። ተራገመ፣ ተሳደበ፣ ምን አለ፣ ውስጡ ያለውን እየተፋ ነው። እንግዲህ ውስጡ ያለውን ነው እንጂ ውስጡ ባይኖር አይናገርም።
እኛ ከውስጣችን አወጥተን ስለጣልን ያልገባህ ነገር አለ ብሎ ነው የሚጠይቀው። ጠይቆ ጠይቆ እምቢ ካለ አይ ያልገባህ ነገር አለ አስብበት ብሎ ይተዋል። ቁጣ የለም። ችግር ባጋጠመህ ጊዜ ደግሞ ወደ ስድብ ወደ ምን አትሄድም። ምክር ትመክረዋለህ። እምቢ ካለ አይ አሁንም ያልገባህ ነገር አለ ነው። እና እውነት ባለበት ሁሉ ውስጥ እውነት ከሆነ መጥፎ ንግግር አይኖርም ማለት ነው። መጥፎ ንግግር የምትናገር ከሆነ ከውስጥ አለ ማለት ነው። ከውስጥ ያለውን አወጥተህ የተፋው ግልጽ ነው አባባሌ።
በጣም ጥሩ። አይ እኔ የሚገርመኝ ነገር በ4 ዓመትህ ነው ስለ ፍትህ ስለ እኩልነት መከራከር የጀመርከው ይባላል። እንዴት በ4 ዓመት እንዴት አመጣው?
ዝርዝር ልግባ?
ይቻላል። አይ አይቻልም? ይቻላል። ግባ ግባ።
እሺ፣ አመሰግናለሁ። ይህን የአንድ ፈጣሪ ትእዛዝ ነው ብዬ ነው የሚይዘው። ይህን ያልኩበት ከመነሻዬም ሳየው ያሳለፍኩትን ውጣ ውረድም ሳየው በእኔ የሚታለፍ አልነበረም። ሳይታጠፍ እዚህ በመድረሱ የእሱ ነው እላለሁ። እናቴ እንደምትለኝ ለእኔ አይደለም ያለችኝ፣ የልጅነትን ታሪክ ለእነሱ ስትናገር ሰምቼ ነው። ለእኔ ልጄ ታሞ አብዶ ነበር የምትለኝ እና ለእነሱ የምትናገረው ነው። በ6 ወሩ ቁሞ ሆዷል። በ2 ዓመቱ የመጠየቅ የመመለስ አቅሙ እንደተደርሶ ነበር። በ4 ዓመት ዕድሜው ስለ ሰው ልጆች ማህበራዊ ኑሮ ይናገር ነበር ትላለች። መናገሬን አውቃለሁ፣ እድሜዬን ያን ጊዜ አላውቅም። እና የ2 ዓመት ልተወውና በ4 ዓመት ዕድሜ ያለውን ልግለጥ። በ4 ዓመት ዕድሜ አራት ነገሮችን አይቻለሁ። የሰው ልጆች ከሚሰሩት፣ ከሚያደርጉት፣ ከሚናገሩት መሰራት የሚገባው ቀርቶ መሰራት የማይገባው ነገር ሲሰራ እያየሁ ለምን እያልኩ ነው ጥያቄ ያነሳሁት።
አሁን አውራምባ ስንት ሰው አፍርቷል? እስካሁን ስንት ማህበረሰብ ሆኗል? ናኔ?
አሁን እዛ በተጨባጭ የምንገኘው 580 ነው የምንሆነው።
580።
አዎ፣ ግን የማህበረሰብ አባል የማህበር አባል አለ ስለሆነ ሁለት መዝገብ ስለሆነ ያለው በተለያየ ቦታ ሆነ ውጭ ሀገርም ሀገር ውስጥም ብዙ ነው። እነሱ እሱ ሲጨመር በሺ ቤት ነው። በጣም ብዙ ነው።
የዙምራ እኮ በ4 ዓመት እንደዚህ ስለ ፍትህ ስለ እኩልነት መከራከር የእግዚአብሔር ተአምርና ስጦታ ነው። አዎ፣ አንዳንድ እግዚአብሔር ያስነሳል። እግዚአብሔር ሰው ያስነሳል። በጣም ደስ ይላል። ስለዚህ የዙምራ ማን ነው የአውራምባ ማህበረሰብ ሃይማኖት ምንድን ነው?
ውጭ ጥሩ ሰርቶ መገኘት እውነትን መያዝ ነው። እውነት ነው። እውነት ካለ ውሸት ከሆነ እምነት የለም። እውነት ካለው እምነት ነው ነው የምንለው። እናምናለን እና እምነታችን ጥሩ ሰርቶ ማለት ነው።
በጣም ጥሩ። የእንትንስ በዓላትስ እንዴት ነው ይከበራሉ? በማህበረሰብ?
በዓል አናከብርም እኛ። እሑድና ቅዳሜ ዘመን መለወጫ
የምታከብሩት ሌላው ስራ
ጳጉሜን ውይይታችን ተወያይተን ያሰርንባት ቀን ስለሆነች ጳጉሜን ጨምረን መስከረም 1ን እናከብራለን፣ እንጫወታለን። ስንጫወት ነው የምንውለው።
በጣም ደስ ይላል። አሁን ዙምራን የሚተካ ማን አለ?
ከቻልክ አንተም ለገሌ ለገሌ ብዬ የሆነው ሁላ ይተካዋል፣ የያዘው ሁላ ይተካዋል። ይዘነው አይደል የምንሄድ? አንድ ሆነን ይዘነው እየሄድን ስላለ ያን የያዘውን ነው ይዞ የሚሄደው።
ማን የሚተካ ይመስልሻል? እናኔ?
እንግዲህ የተማሩት ልጆች እየመጡ ነው። እዛው ሆነው እየሰሩ ነው። አሁንም የማህበሩን የሚመራው ልጅ እንግዲህ ከሱ ተቀብሎ እየመራው ነው ማህበሩን ማለት ነው። በየዘርፉ ወደ 12 ኮሚቴዎች አሉ ለስራ ያመቸን ዘንድ ብያለሁ። ልክ በየዘርፉ ሁሉም አለበት እየመራው ነው።
በአሁኑ ሰዓት ምን አዲስ ነገር አለ? በአውራምባ ማህበረሰብ ምን እየሰራችሁ ነው?
አሁን በአሁኑ ሰዓት አዲስ ነገር አንድ ተቋም እያቋቋም፣ በእርግጥ ቀደም ብሎ የበጎ አድራጎት ድርጅትም አለን። ያው እንደሚታወቀው እዛው አካባቢ ያሉትን ማህበረሰቦች እያገዝን ቆይተናል። አንዱ መነሻችን ሰውን ማገዝ፣ ደካማ ወገንን ማገዝ፣ መነሻችንም ሰው ነው መድረሻችንም ሰው ስለሆነ ትልቁ ሀብት ሰው ነው ብሎ ማህበረሰቡ ስለሚያምን መነሻውም ስለሆነ ሰዎችን ማገዝ መርዳት አለብን እና የበጎ አድራጎት ድርጅት እዛው አካባቢ ደብተር፣ እስክርቢቶ፣ አልባሳት ያጡ ልጆች ካሉ ቤቱ የተቃጠለበት ድንገተኛ ቢደርስ እሱን መስራት፣ ታሞ የሚታከምበት ያጣ ሰው ቢኖር እሱን ታክሞ እንዲድን ማድረግ። ምክንያቱም ቀድመን ነው ሀዘን ማለት ቀድሞ ለደረሰበት ችግር መድረስ ነው አውራምባ ማህበረሰብ ነው። እሱን እያደረግን ቆይተናል። አዛውንቶችም አሉ የምንንከባከባቸው፣ በጤናም በእርጅናም የደከሙ ሰዎችን እንንከባከባለን። ይሄ ዙምራ ከመጀመሪያው ከአምስቱ መሰረተ ሀሳቡ አንዱ ስለሆነ እሱም እዛው ማዕከል አለን፣ እነሱን እንንከባከባለን። እና እሱን ምናልባት እዛው አካባቢ ነው ይሄን ሰፋ አድርገን በፌዴራል ደረጃ license አውጥተን ሰፋ አድርገን ብንሰራ፣ አስተሳሰቡንም ደግሞ ይሄን አስተሳሰብ ሰፋ አድርገን ነው ይሄ ሀገር በቀል የሆነ እውቀት ይሄ ባህል ሰፋ ብሎ ለሁሉም እንዲደርስ እንፈልጋለን። እና ዓለም አቀፍ ስለሆነ አስተሳሰባችን ዓለም አቀፉን ትተን ደግሞ እንደ ጎጇችን ስንመጣ ኢትዮጵያ እንበልና፣ ስለዚህ ይሄ አስተሳሰብ እንዲሰፋ ስለምንፈልግ እዚህ አሁን አዲስ አበባ license አውጥተን civil society ፈቃዱ ወስደን እየጀመርን ነው ያለ ነው። ይሄ ነው እንግዲህ አሁን በአሁኑ ሰዓት። ይሄንን ደግሞ አብረን በጋራ መቼም ደካማ ወገን ለመርዳት የኢትዮጵያ ሕዝብ ደግሞ የታወቀ ነው። ተረዳርተንም ነው እዚህ የደረስነው ብዬ አምናለሁና ስለዚህ ይህም በጋራ ወደዚህ አስተሳሰቡንም በማስፋት ይህም ሰዎችን ሴቶች ላይ፣ ህጻናት ላይ፣ አረጋውያን ላይ ነው መስራት የምንፈልገውና ትንሽ ቢሮም ነገር ጀምረናል ወደ 72 አካባቢ። ስለዚህ አዎ ሰሚት ማለት ነው። ስለዚህ አብረን በጋራ ይህን አዲስ ለሰው ሰው ነውና በጋራ ለመስራት እኛ ጋር የፈለገ አለን ጀምረናል። ይሄ ነው አንዱ። ሁለተኛው አሁን በቅርብ የጀመርነው ማይክሮ ፋይናንስ ነው። ምክንያቱም ማህበረሰቡ የስራ ባህልን ያስተምራል። የስራ ባህልን ሲያስተምር ደግሞ አስተምረኸው የሚቋቋምበት ካላገኘ እንዴት ነው መለወጥ የሚችለው? ማስተማር ብቻ በቂ ስላልሆነ ይህን ስናስብ ይሄ ማይክሮ ፋይናንስ አስፈላጊ ነው ብለን ያየንበት እኛ የስራ ባህልን ሰርቶ ራሱን እንዲያስተዳድር፣ እንዲለወጥ፣ ከራሱ አልፎ ለሌላ ማገዝ እንዲችል ስናስብ ማይክሮ ፋይናንስ ታቋቋም ነው። 2 አመቱ ነው።
የብድርና ቁጠባ ተቋም።
አዎ፣ ብድርና ቁጠባ ተቋም ታች ያለውን ህዝብ ሁላ ያያል ይሄ ማይክሮ ፋይናንስ። እና ገበሬዎችም ስለሆን ከመጀመሪያ ከገበሬዎች ነው የተነሳ ነውና እዛው አካባቢ ነው የጀመርነው ማይክሮ ፋይናንስ። እዛው አውራምባ ተመሰረተ፣ ተጀመረ። ለመጀመሪያ ጊዜ እዛው ለገበሬዎቹ ለ86 ገበሬዎች ሰጠን። ከዛ አሁን በሁለተኛው አመት 115 ለ115 አባወራ ሰጠን። ልክ እንዲህ እንዲህ እያልን አሁን እያሰፋ ነው የመጣ ነው። ወረታ ቅርንጫፍ ከፈል፣ ወረታ የምትባል የወረዳ ከተማ እዛ ላይ አንድ ቅርንጫፍ ከፈት። ከዛ ባህር ዳር፣ አሁን ደግሞ እዚህ አዲስ አበባ ለገሃርና 22 አለን ቅርንጫፍ ማለት ነውና ይሄን የጀመርነው አሁን share ሽያጭ ላይ ነው ያለነው። ምክንያቱም የአውራምባ ማህበረሰብ እንደምታውቁት በማንኛውም ነገር ለሰዎች ደራሽ፣ በጋራ ማደግን፣ በጋራ ትልቅ ደረጃ መድረስን ከሀሳብ ጀምሮ ከኔ ለወንድሜ ለእህቴ ሊያውቅ ይችላል ብሎ የሚያስብ ማህበረሰብ ነው። ስለዚህ ትልቅ የሀሳብ ፎቅ ያለበት ማህበረሰብ ነው። አሁንም ይሄንን ደግሞ የስራ በኢኮኖሚውም ደግሞ የተሻለ ሆኖ ለሌሎቹም ደራሽ መሆን ስላለበት ይሄን አቋቁመን share እየሸጥን ነው ያለነው። ለትውልዱ ላይ ትልቅ ስራ እንስራ፣ ትውልድ ላይ መሰራት አለበት ብሎ ያምናል ማህበረሰቡና የስራ ባህላችንንም በጋራ እናስፋው ብሎ ያምናል ማህበረሰቡና በአሁኑ ሰዓት ይሄን ነው እየሰራን ያለ ነው ማለት ነው።
ያኛው ፕሮጀክት ምንድን ነበር ስያሜው? ያኛው ፕሮጀክት?
ያኛው በጎ አድራጎት፣ በጎ አድራጎት ድርጅት ያወራ
ምንድነው የሚረዱት?
የሚረዱት ሴቶች ላይ፣ ህፃናት ላይ፣ አረጋውያን ላይ።
ሁሉም ላይ ነው።
ስለዚህ አሁን ይህንን በጎ አድራጎት ድርጅት መርዳት የሚፈልግ ሰው ካለ ከህብረተሰቡ ምን ይጠበቃል? ከመንግስት ምን ይጠበቃል? እና የምትፈልጉት ድጋፍ ምንድን ነው የሚለውን ነገር እስቲ ታብራሪ ትችላለሽ። ዙምራም ይቀጥልበታል፣ ይደግፋል።
አዎ፣ እኛ የምንፈልገው ምንድነው፣ ይሄ በጎ አድራጎት የሁላችንም ነው ብዬ ነው የማስበው ይሄ ተቋም። ስለዚህ መሬት በእርግጥ መንግስት ሰጥቶናል፣ ወደ የካባዶ አካባቢ ሰጥቶናል። ያው አንዳንድ process አለ ያላለቀ በእርግጥ። ከዛ ውጭ ግን ማህበረሰቡ ህብረተሰቡ ለሰው ሰው ነውና በእኛ በቁሳቁስም ሊሆን ይችላል የሚያግዘን፣ በገንዘብም ሊሆን ይችላል። ምክንያቱም ለሰው ነው፣ እኛ ለኛ ወደኛ የምንለው ሳይሆን የተነሳው መነሻውም ለሰው ስለሆነ እዚያ ላይ ፕሮጀክት አብሮ እንደዚህ ፈንድ የሚያደርግም ቢገኝ አብረን በጋራ ብንሰራ ከመንግስት ሊሆን ይችላል ከግለሰብ።
ምንድነው ስሙ? የአውራምባ የበጎ አድራጎት ድርጅት ነው።
አውራምባ፣ አዎ፣ አውራምባ ማህበረሰብ አዲስ ምዕራፍ ባህሪና ልማት ግንባታ ሁለገብ ማህበር ይላል የድርጅታችን።
ስለዚህ የሚፈልጓችሁ ይሄን እናንተ ለመደገፍ የሚፈልጉ በተቀምጦ አድራሻው ይርዷችሁ እና ሀሳብ ይደውሉላችሁ።
አዎ፣ ስልካችንን ብታስቀምጥልን ደስ ይለኛል። በዛ ቢደውሉልን አዎ፣ ምክንያቱም አንድ ሰው ያለውን አንድ ብርም እኮ ሊሆን ይችላል ዋናው ሀሳቡ ነው።
በአድራሻችሁ።
ሀሳብ አለ ደግሞ በጋራ አብረን ማሻገር እንችላለን። መጀመሪያ ሀሳብ ነው።
የት ለሚገኙ ነው የምትረዱት? እዛው አውራምባ ማህበረሰብ ስላለ ነው ወይስ እዚህ አዲስ አበባ?
አይ እዚህም አዲስ አበባ።
እዚህ ላሉ።
በሁለቱ ነው ልንሰራ፣ በአማራ ክልልና በአዲስ አበባ ነው ልንሰራ ፍቃዱን ያወጣ ነው። በሁለቱም መስራት እንችላለን፣ እዚህም እዛ።
ስለዚህ የአውራምባ ማህበረሰብ እያደገ ወደዚህ ወደ በጎ አድራጎት ድርጅት ወደ ማይክሮ ፋይናንስ እያደገ ነው ማለት ነው።
አዎ፣ ምክንያቱም ትልቅ የሀሳብ ፎቅ ስላለ መጀመሪያ ሀሳብ አይደል፣ ሀሳቡን መንዝረህ ወደ መሬት ታወርደዋለህ። ትልቁ ሀብት ሀሳብ ነው።
ስለዚህ G+1 G+2 እያለ እየቀጠለ ነው ማለት ነው።
አይቀርም። አዎ።
መሰረቱን ዙምራ ጣለ።
ምክንያቱም የሚገርምህ የማይክሮ ፋይናንሱ አርማችን መሰላል ነው። መሰላል ነው። ምክንያቱም መጀመሪያ ከአንዷ መሰላል ላይ ትወጣለህ፣ ቀጥለህ ሁለት፣ ቀጥለህ ሶስት እያልክ ከመጨረሻው መሰላል መድረስ ይቻላል። እና መሰላል ነው አርማችንም እና ቀስ ብሎ ማደግ ይቻላል። መጀመሪያ ሀሳብ፣ ከሀሳብ ቀስ ብሎ መድረስና ይቻላል ብለን እናምናለን እና መሰላል ነው።
አዎ፣ መሰላሉን ለሰራው ለዙምራ መሰላሉን ሰርታችኋል፣ ፋውንዴሽኑን አስቀምጣችኋል። ያው ሁሉም ሰው እንግዲህ ወደ ፎቁ ይውጣ።
አዎ።
አይደለም እንዴ?
አዎ፣ ይኸው ክፍት ነው።
አዎ፣ በበጎ አድራጎት የሚርዳ ድጋፍ ያድርግ
እውነት ነው።
እንደገና ደግሞ በማይክሮ ፋይናንሱ የሚሳተፍ።
አዎ፣ ይሳተፍ። የራሱ ነው ምልህ ምን መሰለህ፣ አንድ ሰው ማለት ነው አንድ የሆነ ድርጅት ሲከፈት እንደ ሀገር ነው ማየት ያለብህ ብዬ አምናለሁ። ለአንተ ብዬ ይኸው አሁን አንተ ይህንን ሚዲያ ከፈትክ አይደል? ግን ስንቶቻችን ነን የምንማርበት? ለሁላችን ነው ማለት ነው። ስለዚህ አንድ ድርጅት ሲከፈት የሁላችን ነው። ብዙ የስራ እድል ይፈጥራል፣ የሰውን ችግር ያቃልላል፣ ብድር ይሰጣል፣ የኔነትን ያመጣል። እዚያ ላይ አሁን share የሚገዛው ሰው አሻራውን አሳረፈ ማለት ነው። የኔ ነው ብሎ የኔነት ይሰማዋል ብዬ ነው። አሁን ቅድም እንደ አቅሜ ብለሃል። ምንም ትሁን የኔ ነው ብለህ አሻራህን ማሰረፍን ነው እኛ የምንፈልገው ማለት ነው።
በጣም አሪፍ ነው። በጣም አሪፍ ነው። በጣም ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። እንግዲህ በመጨረሻ እንግዲህ ያው አራት ልጆች አፍርታችኋል።
አዎ።
አንዷን ልጅ ጋብዣለሁ።
እሺ፣ እኛም ደስ ይለናል፣ ደስ ይለናል።
የአውራምባ ማህበረሰብን መርህ መከተሏና ደግሞ እስኪ ሌላ የሆነ ነገር የምትለን ነገር አለ መሰለኝ።
አለ አለ።
እንጋብዛት።
አዎ።
እንጋብዛት።
አዎ፣ በጣም።
ዝምራ።
አቤት።
እንጋብዛት።
እንጋብዛት።
ይኸው።
ተቀበላት። እንዴት ነሽ? እንኳን አደረሰሽ። ቁጭ በይ። እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽ ማን ልበል?
ጥሩ ሰው ዙምራ።
ጥሩ ሰው ዙምራ። ስንተኛ ልጅ ነሽ?
የመጨረሻ።
አራተኛ። የመጨረሻ። መሟጠጫ ነው የሚባለው። መሟጠጫ። ቀብጠሽ ነው ያደግሽ ማለት ነው።
አዎ በደንብ።
እንዴት ነው የአውራምባ ማህበረሰብን መርህና ደንብ ተከትለሽ ነው እያደግሽ ያለሽው?
አዎ በደንብ ጥሩ አስተማሪ ናቸው እነሱ እና እኔም እንግዲህ ተከትያለሁ ብዬ አስባለሁ።
አሁን ስንተኛ ክፍል ነሽ አሁን?
አሁን ወደ 12።
12ኛ ክፍል። ዛሬ አሁን ከአባትና እናትሽ ጋር ጋብዘንሻል ዛሬ። ምን አይነት እናትና አባት ናቸው?
እናትና አባት የሚለው ቃል ራሱ ያንሳቸዋል እኔ እነሱን ለመግለጽ። በፍቅር ነው ያሳደጉኝ እና አንድ ቀንም ቢሆን በቁጣ እኛም በእርግጥ ያው ከመጀመሪያም ስለምንነገር ማድረግ ያለብንና ማድረግ የሌለብን ነገር እናውቃለን። ግን ተሳስቶን ያው በተለይ ሕፃን ስትሆን ደግሞ ማጥፋት አይቀርም እና ይመክሩናል ቀስ አድርገው እንጂ ቁጣም ምንም የለም እና በፍቅር ነው ሳድግ ማስታውሰው። አመሰግናለሁ በዚሁ አጋጣሚ።
ያለሽን ፍቅር ግለጭላቸው እስኪ።
በጣም ነው የምወዳችሁ እና ደግሞ የእናንተን ደስታ ለማየት ያብቃኝ። በእኔ ምክንያት እንድትደሰቱ ያን ደስታ ደግሞ ለማየት ያብቃኝ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ከአውራምባ ማህበረሰብ ህግጋት ውስጥ በጣም የምትወጂውና ትክክል ነው ብለሽ የምታምኚው የትኛው? አይምሮሽ ውስጥ ያው ቶሎ ንገሪኝ።
ሁሉንም አምንባቸዋለሁ፣ ግን አይምሮ ውስጥ ቶሎ የሚመጣልኝ ያው የሴቶች እኩልነት፣ ያው ሴት አይደለሁ፣ እሱ ነው መጀመሪያ የሚመጣልኝ።
አዎ፣ ሴቶች ከወንዶች እኩል ናቸው።
አዎ።
አዎ፣ ወደ አደባባይ ወጥተው መሪ መሆን አለባቸው።
አዎ።
አዎ፣ በጣም አሪፍ ነው። በጣም አሪፍ። እንትን አይ ዛሬ እስቲ የሆነ ነገር ይዛ መታለች አሉኝ ፕሮዲውሰሬ።
የሆነ ነገር ይዛ መታለች። ምንድን ነው ይዘሽ የመጣሽው?
ድምፅ ሞክራለሁ ሙዚቃ ምናምን መስራትና surprise ላረጋችሁ ነው።
እኛ የምንደረገው አባትና እናት ነው የሚደረጉት።
ሁላችሁ ነው።
ሁላችን። እሺ፣ የማንን ነው የምዘፍኝልን?
የእጅጋየሁ ሽባባው አባይ።
Wow፣ አባይ ሳምንት ዕለት የተመረቀው።
አዎ።
እስቲ ይዘፈናል። እሺ፣ ዝፈኝልን።
የማያረጅ ውበት የማያልቅ ቁንጅና የማይደርቅ የማይነት በዘመን የጸና ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ ብነካው ተነኩ አንከተከታቸው መሆንህን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አባይ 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 ወንዛ ወንዙ ብዙ ነው መዘዙ። አባይ የወንዝ ውሃ አትሁን እንደ ሰው ተራብን ተጠማን ተቸገርን ብለው አንተ ወራጅ ውሃ ቢጠሩህ አትሰማ ምን አስቀምጠሃል ከግብጾች ከተማ? አባይ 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 ወንዛ ወንዙ ብዙ ነው መዘዙ።
አለ አለ ጉሮሮ አይደል? አለ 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 አለ። አዎ፣ እንግዲህ አሁን ግድቡ ተመርቋል። መዘዙ እየቀነሰልን ነው። በአዲስ ዓመት እንግዲህ ያው በረከቱን እናገኛለን።
እውነት ነው።
አዎ፣ በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። አይ እኔ ሳስበው እንደው ሌላ ነገር ይጨመርልኝ፣ አንድማ ጨምርልን።
አስቤያለሁ የኔ ለማድረግ ተመኘሁት አብሮ ለማደግ ውበት ደርቦ እጅግ ማርኮኛል ተሸንፌያለሁ። ፍቅሬን ተውልኝ እንዳትመኙት ወድጄዋለሁ። አስቤያለሁ የኔ ለማድረግ ተመኘሁት አብሮ ለማደግ ውበት ደርቦ እጅግ ማርኮኛል ተሸንፌያለሁ። ፍቅሬን ተውልኝ እንዳትመኙት ወድጄዋለሁ። ቤቱ ቤቴ በላይ ቅርብ ለቅርብ ነው አይኑ ዳማ መሳይ አይን የሚስበው ዘለግላጋ ሐረግ ቅንብጥ አካል ያለው እሱ ልጅ የኔ ነው ሰዎች ወቁት ሲስቅ ካያችሁ ጥርሱ ጉራማይሌ ሐር መሳይ ሽፋን ጠንበለል ኮበሌ ጣቶቹ እንዳለንጋ የሚዝለፈለፉት የሌላም አይደለም እሱ ልጄ እኔ ነው።
አይ በጣም የሚገርም ድምፅ ነው። በጣም የሚገርም ተሰጥኦ ነው። ከአውራምባ ማህበረሰብ የተገኘች አንዲት ድምፃዊት ተብላ አንድ በነጠላ ዜማና በአልበም ብንጠብቃት አይሻልም? አዎ፣ በአዲስ ዓመት እንግዲህ በ2018 እንጠብቅሻለን። ታስቢያለሽ ነጠላ ዜማ ማውጣት?
አዎ።
በጣም ስለዚህ ለዚች እንቁ ያው ግጥምና ዜማ መስጠት የሚፈልግ ካለ contact ያደርጋት አይደለ? አዎ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ደስ ይላል። በጣም ቀጥይበት። በጣም ቆንጆ ድምፅ ነው ያለሽ። እንደምታበረታቷ ተስፋ አደርጋለሁ እናንተ በተሰጥኦ አይደለ?
አዎ።
በመጨረሻ እንግዲህ ጥሪዬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። በመጨረሻ ማስተላለፍ የምትፈልጉት ነገር ካለ ዙምራ ልጋብዝ።
ስናገሩ
ስናገሩዬ።
ስናጋ አይ እንደው ያው እንግዲህ አሁን የጀማመርከው ደግሞ ከአውራምባ ማህበረሰብን ገንብተሃል፣ መሰላሉን አቁመሃል። መሰላሉ ላይ ደግሞ የመወጣጫ እየወጣ ነው። ሰው በጎ አድራጎት ተቋም አቋቁመሃል። አውራምባ የበጎ አድራጎት ድርጅት አለ። አውራምባ ማይክሮ ፋይናንስ አለ። እነዚህም ፕሮጀክቶች ደግሞ ለማሳካት ህብረተሰቡ ድጋፍ ማድረግ አለበት ብዬ አስባለሁ። በዚሁ አጋጣሚ የምታቀርቡ ጥሪ ካለ እንደው።
ጥሩ ነው። ይሄ የሁላችን ገንዘብ ነው። እንደ እናታችን እንደ አባታችን ቤት ስንፈልግ የምንቆነጥረው ስንፈልግ የምናስቀምጥበት ቤት ነው። የሁላችን ብለን የምንይዘው ጥሩ ነው። አውራምባ ደግሞ በእምነት የተሞላ ነው። ያንተ ያንተ ነው፣ የኔ የኔ ነው። የኔን አንተ ጠብቅልኛለህ፣ አንተን እኔ እጠብቃለሁ ማለት ነው። ለምሳሌ አሁን እኛ ሰው አንድ ሰው ወጥቶ በአንድ ሀገር ቢሄድ ሀብቱንም ቤተሰቡንም ሁሉንም ጠብቆ የሚቆየው ማህበረሰቡ ነው። መተሳሰቡ እንደዚህ ነው እና የወደቀ ገንዘብ እንኳን መፈከራችን አንዱ እኛ ታዳጊ ህጻናቶች የሰውን ገንዘብ አንነካም። ወድቆ ብናገኝ ለባለቤቱ እናደርግ፣ በመተባበር በመተዛዘን እየሰራ እናመጣለን የሚል ነውና የእናት የአባት ሀብት ማለት ነው። እዚያ ጋር ብናኖር እዚያ ብንቆጥብ ስንፈልግ የምንቆነጥረው ቤት ነው። እርግጠኛ ሆኜ ነው የምናገረው።
በጣም እናመሰግናለን።
በጣም እናመሰግናለን። እኛም
ጥሩ ጥሪዬን አክብራችሁ እዚህ ስለመጣችሁ በጣም አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ። የስኬት ዘመን፣ ይሄን ደግሞ ሁለቱም ፕሮጀክቶች የምታሳኩበት ዘመን ይሁንላችሁ።
ለሁላችን።
አለን ከጎናችሁ፣ እናስተዋውቃለን፣ ድጋፍ እናደርጋለን። በጣም አመሰግናለሁ። የተባረከ ትዳር ነው። እንደገና ማህበረሰቡም ደግሞ በአንድ በኩል የተገነባ ነው። የዙምራ በረከት እና ስኬት በሁሉም እያደገ እየጎመራ ስለሆነ ይህን ማስቀጠል ይኖርብናል። በጣም አመሰግናለሁ ተመልካቾቻችን። ቀጣዩ ፕሮግራማችን ደግሞ ከአንድ ድምፃዊ ጋር ቆይታ አድርጋለሁ። መሴሾ ይቀጥላል። እነዚህን ጥንዶችና ቤተሰቦች በክብር ሸኙልኝ፣ በክብር ሸኙልኝ፣ በክብር ሸኙልኝ።